ወንጌል ምዕራፍ 10 ከቁጥር 10 ጀምሮ ሁሉም ሰው ያወጣል። ዛሬ ሃሌሉያ መልካም ይሆናል። አሜን፣ መልካም ይሆናል። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላቸውም መጣው። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። ማን? እስቲ ሌባው በሎ እስቲ። ሃሌሉያ ሃሌሉያ። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ ምን አይልም፣ አይመጣም። ሌባው ምን አይነት ባህሪ ያለው መሰላችሁ? ወዳጃችንን ከሆነ person ውስጥ ሊሰርቅ ይችላል፣ ሊሰርቅ ይችላል። ኢየሱስ ጌታ ነው። ሁል ጊዜ እያሰበው ይደውል የነበረ ሰው፣ ኃይልሽ የጠፋ አገልግሎት እንዴት ነው የሚለው ሰው partner ም ሊሆን ይችላል። አብሮ ከሱ ministry ጋር የቆመ ሰው ሊሆን ይችላል። ልክ የሆነ ሰዓት ላይ ከዛ ሰው ላይ ሲሰረቅ ማለት ነው፣ ከልብ መዝገብ ላይ ይረሳዋል። ሃሌሉያ። ዛሬ ልጸልይ፣ ዛሬ ልጸልይ። የተሰረቃችሁበት ወራት አበቃ። ከሰው ልብ ውስጥ የተሰረቃችሁበት ወራት አበቃ። ሌባው ደግሞ ካያችሁ ሁለተኛ ሳሙኤል ምዕራፍ 15 ላይ አቤሴሎም የእስራኤልን ልጆች ልብ ሰረቀ ይላል። ሰረቀ። እንግዲህ ሁሉም እኮ ማንን ወደው እየተከተሉ ነው? ዳዊትን፣ እግዚአብሔር የቀባውን person እኮ ወደው እየተከተሉ ነው። ከቀባው ጋር ቆመዋል። ግን የሆነ ሰዓት አቤሴሎም መልኩ በጣም ያምራል። ጸጉሩ በኪሎ ነው የሚቆረጠው በየአመቱ። በቃ ከዛ ውጪ የንጉስ ልጅ ነው። 50 ሰዎች ከፊቱ የሚሮጡ፣ እሱ በሰረገላ ሆኖ ገጽታውን ገነባ። የንጉስ ልጅ መሆኑ ሳያንስ ማለት ነው። ከዛ ይመጣና እኔ እኮ ንጉስ ብሆን እኔ position እፈርድላችሁ ነበር እያለ የህዝቡን ልብ ሰረቀ። ከተቀባው ላይ ሰረቀ። ሃሌሉያ። የተሰረቀባችሁ ይመለሳል። የተሰረቀባችሁ ይመለሳል። ሲሰርቅ ካልነቃ ያርዳል። ሲሰርቅ ከነቃ ግን ምርኮ ታስመልሳለህ። ዛሬ አንድ ሰው ይነቃ። እስቲ እነቃለሁ በሎ እስቲ፣ እነቃለሁ በሎ እስቲ። ሃሌሉያ። እስቲ ሲሰርቅ በሎ እስቲ፣ ሊሰርቅ ሲዘጋጅ በሎ እስቲ፣ እነቃለሁ በሎ እስቲ። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 11 ላይ በሰይጣን እንዳንታለል ሐሳቡን አልስተውም ይላል። ማለት ገና ሲያደባ ሐሳቡን ምን አትለው፣ አትስተው። በነፍስህም በመንፈስህም ንቁ ከሆንክ ሃሌሉያ ይዘኸው ታስተፋዋለህ፣ ይዘኸው ታስተፋዋለህ። ያ ብቻ አይደለም። አቤሴሎም ከዳዊት የህዝቡን ልብ ነው የሰረቀው። እግዚአብሔር ግን ከቀባው ጋር ስለነበር ዳዊት ወደ ቦታው በመጣ ጊዜ እግዚአብሔር የህዝቡን ልብ መልሶ ወደ ዳዊት መልሷል። ኢዮርብዓምን ደግሞ ስታዩ ወደ ኢየሩሳሌም እየሄዱ ሰው ሲሰግድ ማለት ነው። ወደ ኢየሩሳሌም እየሄደ ሲሰግድ የዳዊት ስርወ መንግስት ነው የሚቀጥለው፣ በዳዊት ውስጥ ያለው ነገር። አሁን እሱ የራሱን kingdom መመስረት ስለፈለገ ወደዛ ከሄደ ልቡ በዳዊት ጉዳይ ሊያዝ ነው ህዝቡ። ስለዚህ እስራኤልን ከግብጽ ያወጡ አማልክቶች፣ እነዛ ጥጃዎች፣ ያኔ አሮን የሰራላቸው ጥጃ፣ ያ አማልክት ነው ብሎ ሌላ ቦታ መሰዊያ አዘጋጀ። Attention ሰረቀ ማለት ነው። ትኩረት የሚያደርጉት ወደዛ ነው። አሁን እኮ በነገራችን ሚዲያው እኮ ኃይል ስላለው ህዝቡን ልብ እየሰረቀ እኮ ነው። ክርስቲያን ተጽዕኖ ፈጣሪዎች መነሳት አለባቸው። አሜን፣ መነሳት አለባቸው። አሜን፣ መነሳት አለባቸው። የህዝቡን ልብ ወደ እግዚአብሔር የሚመልሱ መነሳት አለባቸው። እና በቤተልሔም መሰዊያ አዘጋጅቶ አንደኛ ነገሥት ምዕራፍ 12 ማየት ትችላላችሁ። መሰዊያ አዘጋጅቶ እየሰዋ እያለ ነው አንድ ጎልማሳ መጣና መሰዊያ ይሰነጠቃል፣ እንዲህ እንዲህ ይሆናል ብሎ ትንቢት፣ አመዱም ይፈሳል ብሎ ትንቢት ሲናገር ወዲያው ንጉሱ ያዙት ብሎ እጁን ሲዘረጋ እጁ ደረቀ። ሃሌሉያ! የሌባው እጅ ይደርቃል። የህዝብን ልብ ከእግዚአብሔር የመለሰ እጁ ይደርቃል። አሜን በሉ፣ ይደርቃል። አሜን በሉ፣ ይደርቃል። የህዝቡን ልብ ለእግዚአብሔር የሚሰዋበት ቦታ ላይ፣ አሁን ይሄ እኮ መሰዊያ ነው። አምልኮ ስንሰዋ ነበር እኮ፣ ዝማሬ ስንሰዋ ነበር። ግን የሆነ በቃ church አሁን ልውጣ፣ ልታጠብ፣ ልዘጋጅ ብለህ ስትነሳ ልብህን የሚሰርቅ የሆነ voice ትሰማለህ። በነገራችን ላይ ሁሉም ነገር አይንም ጆሮም ማስገቢያ ነው ብያችኋለሁ።
አፍ ብቻ ነው ማውጫ። ኢየሱስ ጌታ ነው። እና ያስገባባል፣ በአይንህም በጆሮህም ያስገባባል። ከዛ ወዲያው church ልትሄድ አይ ብለህ ከመሰዋት ወደ ሌላ ቦታ ትሄዳለህ። ውበቴ የሚያረጅበት ቦታ ትሄዳለህ። ልክ በነቃ ጊዜ ሲል አንተ ላይ አልሰማህም፣ ዘነጥ ብለህ ወደ church። አሜን። ዛሬ እንዳትሰዉ የከለከላችሁ እርሱ እጁ ደርቋል። Right place ላይ አምልኮ ለእግዚአብሔር እንዳትሰዉ ያደረገው ዛሬ እጁ ደርቋል። አሜን። እጁ ደርቋል። አሜን። እጁ ደርቋል። ሌባው በሎ እስቲ፣ በእኔ ላይ በሎ እስቲ፣ ስልጣን የለውም በሎ እስቲ፣ ስልጣን የለውም በሎ እስቲ። የአቤሴሎምስ እግዚአብሔር ከቀባው ነው ልቡን የሰረቀው። የኢዮርብዓም ግን ልብ የሰረቀው ከእግዚአብሔር ነው። ለእግዚአብሔር የሚሰዋ ነገር እንዳይቀጥል ነው። አጃናማ በነገራችን ላይ በዚህ ጉዳይ ሰለሞን ራሱ እኮ ወድቋል። ሰለሞን ካያችሁ አማ አጃ ሌላ ጊዜ አወራዋለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ልጸልይ፣ ዛሬ ልጸልይ። የተሰረቀ ይመለስ፣ የተሰረቀ ይመለስ። ትንቢተ ሆሴ ምዕራፍ 7 ከቁጥር 8 ላይ፣ ትንቢተ ሆሴ ምዕራፍ 7 ከቁጥር 8 ላይ ኤፍሬም ከአሕዛብ ጋር ተደባለቀ ይላል። ከምኖች ጋር ተደባለቀ? አሕዛብ የሚለው ህዝብ ነው፣ ግን ኪዳን የሌለ ህዝብ ማለት ነው። ግልጽ አማርኛው እሱ ነው። ኢየሱስ ጌታ ተደባለቀ። ከዛ እንዳልተገላበጠ ቂጣ ነው። እንግዶችም ጉልበቱን በሉት። ከአሕዛብ ጋር ሲደባለቅ አልነቃም። አለመብሰሉንም ማለት ያልተገላበጠ ቂጣ አልበሰለም፣ ጥሬ ነው። አንድ side ጥሬ ነው እና አለመብሰሉንም አላስተዋለም። እንግዶች ጉልበቱን በሉት። ጉልበቱም ሲበላ አልነቃም። ድንገት የሆነ ሰዓት ላይ ሽበት አየ ራሱ ላይ። ምን ተሰረቀ ካላችሁ ጊዜ፣ ጊዜ፣ ዘመን። ዛሬ የተሰረቀ ጊዜ ይመለስ። የተሰረቀ ጊዜ ይመለስ። ማትረፍ፣ መነገድ፣ መከናወን የምትችሉበትን ጊዜ የሰረቀባችሁ ዛሬ የተወጋ ይሁን። አሜን። የተወጋ ይሁን። ጉልበታችሁን የሰረቀ የተወጋ ይሁን። ኃይላችሁን የሰረቀ የተወጋ ይሁን። እስቲ የኔ ነገር በሉ እስቲ፣ እንደተሰረቀ በሉ እስቲ፣ አይቀጥልም በሉ እስቲ። ዘመኑን ሰርቄያለሁ በቃ አሁን አይለመልምም ባሉ ሰዓት ሃሌሉያ፣ ሰዎች በብዙ ዘመን የሚያመጡትን ነገር ሰማይ ይመጣና በአንድ ቀን ተመለስ እንጂ በአንድ ቀን ተመለስ እንጂ በአንድ ቀን። ሌባው እኮ መጣ አይደል? ሉቃስ 15 ላይ፣ ሉቃስ 15 ላይ አባት ቤት መጣና ታናሽ ልጅ ሰረቀ። ታናሽ ልጅ ሄደ፣ ድርሻዬን አምጣ ብሎ ሄደ። ገንዘቡን ከጋለሞቶች ጋር ጨረሰ። ውበቱ በሲኦል ያረጅ ጀመረ። መዝሙር 49 ከቁጥር 14 ጀምሮ ማየት ትችላላችሁ። ውበታቸው ከመኖሪያቸው ተለይታ በሲኦል ታረጃለች ይላል። ከመኖሪያቸው፣ መኖሪያ የዘላለም አምላክ እኮ ነው፣ presence ኡ ነው። ከ presence ይሰርቅህና በሲኦል እንድታረጅ ያደርጋል። ዛሬ አማ አዳስ ወደ ሌላ ሊመራ የወጣው ተወጋ፣ በኢየሱስ ስም ተወጋ። ከመኖሪያ፣ መኖሪያ የዘላለም የሽሮ መኖሪያ የምን አምላክ ነው? የዘላለም አምላክ። ከዚህ presence ውስጥ ያወጣህና ድርሻህን መብትህን ትጠይቅና ትወጣለህ። Next መጋጋጥ ነው ያለው። ሄደ ገንዘቡን ከጋለሞቶች ጋር ጨረሰ። በዛ ምድር ድርቅ ረሃብ ሲሆን አሳማዎች የሚበሉትን አሰር ለመብላት ተመኘ። ከዛ ትዝ ሲለው እንዴ አባቴ ቤት ያለ ሙያተኞች፣ ወንድሙ እንኳ ትዝ አላለው። ሙያተኞች እህል የሚተርፋቸዋል፣ እኔ እዚህ ምን አሰቃየ? ሃሌሉያ። የሆነ ዘመን እኮ ተበልቷል፣ ንብረቱ ተበልቷል፣ ጉልበቱ ተበልቷል። በሰው ቤት አሽከር ሆኗል፣ ጆሮውን ተበስቶ አባቱ ቤት እንደ ልዑል ይኖር የነበረ አሁን ሰው ጋር ተዳብሎ ባሪያ ሆኖ እየኖረ ነው። ጆሮዬን ልበሳ እያለ ነበር ቅድም ዘማሪ። ጆሮ መበሳት ማለት ፈቃዱን አንድ ሰው ሲሸጥ ባሪያ ሲሆን ምልክቱ ጆሮውን ይበሳል ወይም ቋንጃውን ይቆረጣል። ሌላ አይደለም። ኢየሱስ ጌታ ነው። እና በባርነት ነው ያለው። ከልጅነት ክብር ወደ ባርነት። ያውም ባሪያ አዳብሎ የሚያኖረው ሰው ራሱ ለራሱ እንኳ አቅም የሌለው ሰው ነው። የተመታ ህይወት ነው የሚኖረው። ኢየሱስ ጌታ ነው። አዎ፣ በአሁን ዘመን ቋንቋ የተመታ ህይወት። ከዚህ አንድ ሰው ይወጣል። አሜን ይወጣል። አሜን ይወጣል። ወደ ልቡ ሲመለስ አባቴ ቤት ያሉ ሙያተኞች እህል የሚተርፋቸው አይደል ብሎ ወደ አባቱ ቤት ሲሄድ ደጅ ሁሌ ቆሞ የሚጠብቅ አባት አለ። ከመች መች ይመለሳል የሚል። ኢየሱስ ጌታ ነው። ሲመለስ አየና ከሁሉ የተሻለ ልብስ አዘጋጀለት። ቀለበት አለ፣ covenant ነው፣ ኪዳን። ኢየሱስ ጌታ ነው። የሰባ ፍሪዳ ታረደለት። ታላቅ ድግስ፣ ታላቅ በዓል፣ ታላቅ ceremony በዛ ቤት ሆነ። አሜን አሜን። ሲመጣ በነገራችን ተመለስ እንጂ ሰይጣን የበላብህን ዘመን ሁሉ የሚክስ blessing አለ። የሚክስ blessing አለ። አሜን። የሚክስ blessing አለ። አንዳንድ ሰዎች ካያችሁ በሆነ life ውስጥ ይጠመዳሉ። ማለት ጠላት የተለያየ ስብከት ይሰብካቸውና በሆነ life ውስጥ ይጠመዳሉ። ሱሱ የነሱ ነው፣ ዝሙቱ የነሱ ነው፣ መጠጡ የነሱ ነው፣ ሀሽሹ የነሱ፣ እርኩሰቱ፣ ስርቆት፣ ሁሉ ነገር። እና ምናልባት ጌታን የሚያውቁ ሊሆኑ ይችላሉ፣ ግን presence ውስጥ አይደሉም። እና በቃ አይናቸው መሞጭሞጭ ይጀምራል። ወይን ጠጅ ባህሪው ያ ነዋ። ይሄ ሰውነታቸው ከእግር ጥፍር እስከ ራስ ፀጉራቸው ያለው ሰውነታቸው ራሱ መጠውለግ ማርጀት ይጀምራል። እዚሁ ምድር ላይ በነገራችን ሲኦልን እና ገነትን exercise ታደርጋለህ። አሁን እኛ ገነት ውስጥ ነን። አሜን በላ። እንደዚህ አምሮብህ ገነት ውስጥ ነህ። ከዚህ ስትወጣም ገነት ውስጥ ነህ። አሜን። ግን በዚህ ሰዓት በሌላ ሁኔታ ውስጥ ያሉ ሰዎች አሉ። ጥርስ የሚሆን እኔ አርባ ምንጭ church ስንጀምር የመጀመሪያ አራተኛ ፎቅ ላይ ኃይልሽ ያውቃል። ፎቁ ላይ ነው ያለውና no ሁለተኛ ፎቅ ላይ ነው። አራተኛ ፎቅ ላይ መሸታ ቤት አለ። እኛ ሁል ጊዜ ጠዋት ፕሮግራም አድርገን እንመለሳለን። ሁሌ ጠዋት ስንመጣ ከደረጃው ጀምሮ ወደ ታች እየተፈነካከቱ ደም በደም ሆነው ምናምን ነው የሚወርዱት። ሁል ጊዜ የደረጃው እንትን ብረት እየተገነጣጠለ ደም የምናይበት ጊዜ ነው። አምልኮ መሄድ ሰውስ ክብሩ ተጠብቆ ውበቱ ተጠብቆ ጥርሱን አጥቶ አይደለም የሄደው። አሜን በል። ኢየሱስ ጌታ ነው። ውበት በሲኦል አያረጅም። Presence ውስጥ ካለ ትለመልማለህ። አርጅቶ የመጣ ሰው እንኳን ይለመልማል። እስቲ ለመልማለሁ በሉ እስቲ፣ ለመልማለሁ በሉ እስቲ፣ እለመልማለሁ በሉ እስቲ፣ የኔ ውበት በሉ እስቲ፣ በሲኦል አያረጅም በሉ እስቲ፣ አያረጅም በሉ እስቲ። ሃሌሉያ። Blessing ያለበት ቦታ ላይ አለ። የምታፈራበት ቦታ ላይ አለ። እርሱ ግን በውሃ ፈሳሾች ዳር እንደተተከለች፣ ሃሌሉያ፣ እንደተተከለች ፍሬዋን በየወቅቱ እንደምትሰጥ ምን ይሆናል? ዛፍ ይሆናል። አለማፍራት አትችልም። አለመባረክ አትችልም። አለመዘነጥ አትችልም። አሜን አትችልም። አለመከናወን አትችልም። እስቲ ከኔ ጋር ያለው በሎ እስቲ፣ እነርሱ ጋር ካለው በሎ እስቲ፣ ይበልጣል በሎ እስቲ። ስለዚህ ሌባው ህዝብን ከመንግስት ይሰርቃል፣ ህዝብን ከእግዚአብሔር ይሰርቃል፣ አንተንም ከ somebody ውስጥ ይሰርቃል። ዛሬ ግን የተሰረክበት ወራት አብቅቶ የምትታሰብበት ጊዜ ይሆናል። የምትታሰብበት ጊዜ ይሆናል። አንዳንዴ እኮ አብሮ እየተኖረ ባልን ከሚስት ሌባው ይሰርቃል። ሌላ ቦታ ላይ ሄድ ይችላል፣ ይሰርቃል። የለም መኖሯን ሁላ ሊረሳ ይችላል። ዛሬ የሆነ ቀንበር ይሰበር። አሜን ይሰበር። አሜን ይሰበር። አማ አዳስ ከክብር አትጎሎ። የጨለማው ቀንበር ተሰብሯል። ነገር የተሰረቀበት ወራት አብቅቷል። ነገር የተወሰደበት ወራት አብቅቷል። ጠላት የበላባችሁ ወራትን እግዚአብሔር በእጥፍ መለሰላቸው፣ በእጥፍ መለሰላቸው። ለኔ በሎ እስቲ፣ አሁን በሎ እስቲ፣ የበረከት ጊዜ ነው በሎ እስቲ፣ የመጎብኘት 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 ጊዜ ነው በሎ እስቲ። አሜን። የመጎብኘት ጊዜ ነው። ምንጩ ፈልቋል። ምንጩ ፈልቋል። ምንጩ ፈልቋል። ምንጩ ፈልቋል። እስቲ አልጎልም በሎ እስቲ፣ እግዚአብሔር ካየልኝ በሎ እስቲ፣ ከተነገረኝ በሎ እስቲ፣ አልጎልም በሎ እስቲ። በእውነት አትጎይም። በእውነት አትጎይም። አሁን እያንኳኳ blessing ወደ ቤቴ ይመጣል። ሰማይ ያየልህ ወደ ቤቴ ይመጣል። አሁን አሰብኩ ትባላለህ። አሰብኩሽ ይባላል። አሁን አስቤሃለሁ፣ ስላንተ ግድ ብሎኛል፣ ስላንተ ጨንቆኛል። አሁን አሰብኩ ትባላለህ። አንድ ሰው በንጉስ ልብ ይታሰባል፣ በነገስታት ልብ ይታሰባል፣ በኃያላን ልብ ይታሰባል። የጸሎትን መልስ በያዙ ሰዎች ትታሰባለህ። አሜን፣ ትታሰባለህ። የጸሎትሽን መልስ በያዙ ሰዎች ትታሰቢያለሽ። አዎ፣ የጸሎትን መልስ እነ somebody ኪስ ውስጥ ነው ያለው። ዛሬ ያዘነብላል። አሜን፣ ያዘነብላል። አሁን ይገለበጣል። አሁን በረከት ወደ አንተ ይመጣል። አሁን የመጎብኛ ጊዜ ይሆናል። ጤናሽ የተሰረቀበት፣ ፋይናንስሽ የተሰረቀበት፣ አቅምሽ ጸሎትሽ የተሰረቀበት አማ አጅ ያ ዘመን አበቃ። አሜን፣ አበቃ። አሜን፣ አበቃ። ሃሌሉያ። እስቲ ይመለሳል በሉ እስቲ፣ ይመለሳል በሉ እስቲ፣ ምርኮ ይመለሳል በሉ እስቲ፣ በረከት ይመለሳል በሉ እስቲ፣ ይመለሳል በሉ እስቲ።